ብዙ መረጃዎች እየተዟዟሩ ነበረ። ነገር ግን ከቀረጥ ነፃ የሆነ እቃ ማስገባት ሳይሆን የቀረው በ airport ይዘን የምንሄዳቸው እቃዎች የተወሰኑ ነገሮች ሆነዋል ማለት ነው። ለምሳሌ እንደ ቲቪ አይነት ቀርቷል። ቲቪ ይዘን መሄድ አንችልም። ማንኛውንም መጠቀሚያችንን፣ ጊዜያዊ መጠቀሚያችንን ብቻ ነው። እንዴት አመሻችሁ? ሰላም ነው? እግዚአብሔር ይመስገን ደህና ነኝ። ሰሞኑን እንግዲህ ሚዲያ ላይ ለተፈጠረው ነገር እግዚአብሔር አምላክ ማስተዋልን ያድለን፣ ወደ ቀልባችን ይመልሰን። በቃ ልንል ነው የሚገባው። ይሄ ቪዲዮ እያራባን የምንሰራው ነገር ቢቀር ይሻላል። ሲቀጥል ግን ከመስከረም 15 ጀምሮ፣ ከእሁድ ለታ ጀምሮ ኤምባሲው ሰነድ አልባ የሆኑ ኢትዮጵያኖችን አያስተናግድም ለተወሰኑ ጊዜያቶች። ሰነድ አልባ ማለት በባህር የመጡትን ኢትዮጵያኖችን ማለት ነው። ፓስፖርትም ሆነ ዲሲፓሲ አያስተናግድም ተብሏል። ሲቀጥል ደግሞ ፓስፖርት ማሳደስ የመጣላችሁ ሄዳችሁ መውሰድ እሱን ትችላላችሁ። እና ደግሞ በቀረጥ የተነሳ ሰሞኑን በቀረጥ እቃ ማስገባት ቀርቷል የሚሉ መረጃዎች፣ ብዙ መረጃዎች እየተዟዟሩ ነበረ። ነገር ግን ከቀረጥ ነፃ የሆነ እቃ ማስገባት ሳይሆን የቀረው በ airport ይዘን የምንሄዳቸው እቃዎች የተወሰኑ ነገሮች ሆነዋል ማለት ነው። ለምሳሌ እንደ ቲቪ አይነት ቀርቷል። ቲቪ ይዘን መሄድ አንችልም። ማንኛውንም መጠቀሚያችንን፣ ጊዜያዊ መጠቀሚያችንን ብቻ ነው። ሲቀጥል ደግሞ ከቀረጥ ነፃ የሚሄደው እቃ እንደ በፊቱ ይሄዳል ማለት ነው። ከ12 ወራት በላይ የተጠቀማችሁበትን፣ ከ12 ወራት ጀምሮ ማለት ነው። ያው ከአመት ጀምሮ የተጠቀማችሁበትን እቃ ወደ ኢትዮጵያ ከቀረጥ ነፃ የሆነውን ወረቀት አጽፋችሁ ይዛችሁ መሄድ ትችላላችሁ። እንደገና ደግሞ በኤምባሲው የተደረገ የማሻሻያ የክፍያ እንትን አለ። ለምሳሌ ፓስፖርት በፊት 225 ብር ይመስለኛል፣ 100 ብር ጭማሪ ተደርጓል። እንደዚሁም ደግሞ ነፃ ወረቀት በምታጽፉት ላይ እሱ ላይም 100 ብር ጭማሪ። ይሄ 100 ብር ጭማሪው ለመንግስት ገቢ ሳይሆን ከየቦታው ለተፈናቀሉ ወገኖቻችን ለነሱ የሚደረግ ድጋፍ ስለሆነ ቅር ልንሰኝ አይገባም። ሀገራችንን ኢትዮጵያን ሰላም ያደርግልን። ሚዲያ ላይ ቁጭ ብለን ደግሞ የሰዎችንም ሰላም የሀገራችንንም ሰላም ለመንሳት ለምንሯሯጥ ሰዎች እግዚአብሔር አምላክ ማስተዋሉን ያድለን፣ ልቦናውን ይስጠን። ምክንያቱም የሰው ልጅ ቆም ብሎ ካላስተዋለ በስተቀር፣ የሚያደርገውን ነገር ካላሰበ በስተቀር ወደ ራሱ መመለስ አይችልም እና እባካችሁ እባካችሁን ይቁም የምንሰራው ነገር። ሰላም ጤና ይስጥልኝ። እንዴት አመሻ?
ረሕመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ ሰላም ሰላም ወገኖቼ፣ የምታከብሩ የማከብራችሁ፣ አንድ ዜና ልነግራችሁ ነው። እነሱ ትልቅ account አላቸው፣ የ group account። እዛ ላይ ደግሞ የእኔ account የወንድሞች account ተፖስቶ ሪፖርት እያደረጉ ነው ያሉት በሚያሳዝን ሁኔታ። ስለዚህ እናንተም የእህት የወንድሞቻችሁን ዳዕዋው ላይ የሚሰሩትን መልካም ነገር ላይ ያሉትን ቪዲዮዎች ስታገኙ repost ማድረግና like comment ማስቀመጥ። እህቶቼ ወንድሞቼ፣ account ኣችን እንዳይዘጋ በዚህ ተባበሩ። Copy link በማድረግ comment በማስቀመጥ አላሁ ተዓላ ያለው ብቻ ነው የሚሆነው። Account ቢዘጋ አንደበት አይዘጋም። የያዝነው ሐቅ ነው። በራሕመቱ በእዝነቱ በሐቅ የምንታገል የምንናገር የምንሰራ ያድርገን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ ሰላም ሰላም።
በመጀመሪያ አላህን አስታውሶ አልሐምዱሊላህ ሰለዋት አውርዱ። አላሁመ ሰሊ ወሰሊም አለ ነቢይና ሙሐመድ። ሲቀጥል ደግሞ ሙያ እንማር። ሰው ቤት ብንሰራም ምን አገባኝ የምትለዋን ቃል መጠቀም የለብንም። ምክንያቱም ሙያ የሚጠቅመው ለራስ ነው። በዛ ላይ ደግሞ ተቀጥረን እየሰራን ቤቱ ልክ እንደ ቤታችን ቆጥረን አላህን ፈርተን ሀቃችንን ደሞዛችንን ስንቀበል የህሊና እረፍት እንድናገኝ ከልብ እንስራ። ሀቂቃ እኔ ሰዎች ከቤት ሲወጡ ደስ ይለኛል። ምክንያቱም ቤቱም decor በ decor ቦታ መቀየር፣ ምናልባት የማዳም ሶስት ተጋባብሽ ትሉኝ ይሆናል። አዎ ተገብቶብኛል። አልሐምዱሊላ። ቤቱን አሰማምሬ አጸዳድቼ ምን ብዬ ይመጣሉ። እኔም የህሊና እረፍት አገኛለሁ። አልሐምዱሊላ። አገርም ስገባ እዚህ የወሰድኩት ትምህርት ሀገር ስገባ ይጠቅማል።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። እንዲሁም ሰላም ብያለሁ። ዛሬ የእነዚህን ሰዎች ጉድ ልነግራችሁ ነው ማለት ነው። አዳምጡኝ እሺ። በቃ እናንተ ጥሩ ስነ ምግባር እንዲኖራችሁ፣ ጥሩ ንግግር፣ አንደበተ ርቱዕ መሆን ስትፈልጉ ወደ ሙዓዝ ጠጋ ነው። ከዛ ከቁርአንና ከመጽሐፍ ቅዱስ ከሀዲስ የተመታ የተምታታ ጥያቄ ከተነሳባችሁ ደግሞ መስዬን ዘየር አድርጓት። ከዛ በምትፈልጉት ድምፅ ቁርአን መስማት እንዲሁም አልፎ አልፎ ጥያቄ ማንሳት ከፈለጋችሁ ደግሞ ወደ ሁሴን ጎራ። ከዛም ደግሞ ቆራጥ መሆን ስታስቡ አቡ አሚራን ዘየር። እንዲሁም እንደኔ ባዶ ጭንቅላትና ግማሽ ጭንቅላት ያላችሁ ሰዎች ደግሞ ሽመታ ከኛ ገበያ ከሚለው ወደ ያስሚን ጠጋ ትላላችሁ። ከዛ ደግሞ ቀልባችሁን ሰላም ለማድረግ ጥሩ አዝካር። የሙስሊሞች ጉድ አያልቅም። የእነዚህን ጉድ ልንገራችሁ እሺ። እናንተ በቃ ማለት ነው እናንተ በአቋማችሁ ጽኑ ጽኑ ሲላችሁ በእምነታችሁ ሂዳችሁ አስያን ሾፍ አርጓት እሺ። እና ደግሞ የሆነ ኸይር ስራ ላይ መሳተፍ ስትፈልጉ፣ ሰዎችን ማሳተፍ ስትፈልጉ ማለት ነው ሄዳችሁ ማሜን አየት አርጉት። እና ደግሞ አማኝ ሆናችሁ ደግሞ ጠንከር ያለ ንግግር እንዲኖራችሁ፣ ንግግራችሁ ጠንከር እንዲል ከፈለጋችሁ ሰየውን ሾፍ አርጉት። ከዛ ደግሞ ሀገራችሁን ውደዱ ውደዱ ሲላችሁ፣ ሙስሊም ሆናችሁ በቃ ያለምንም መሽለጥለጥ ሀገራችሁን ውደዱ ውደዱ ሲላችሁ ዙዙን አየት አርጓት እሺ። እና ደግሞ ሰለምቴ ሆናችሁ ከዛ በደንብ እምነቱ ገብቷችሁ ጠንክራችሁ ጂሃድ ውጡ ውጡ ካላችሁ ኢንቱን ይዋት እሺ። በቃ።
መልዕክት ማስተላለፍ ፈልጋለሁ። ነገር ግን ምንም ነገር ከማለቴ በፊት እንድታውቁ ፈልገው ነገር ቢኖር ዛሬ ፊታችሁ ቆሜ ይሄንን ነገር ስል እኔ ከእናንተ ተሽዬ ሳይሆን በዲናችሁ ጉዳይ ላይ እናንተ ከኔ የተሻላችሁ እንደሆናችሁ ምንም አይነት ሸክ ስለሌለኝ ነው። እንደምታውቁት በጦርነቱም ይሁን በተለያዩ ነገሮች ላይ በጣም ችግር የደቆሳቸው አካባቢዎች ላይ የሚገኙ የአኼራ ወንድም እህቶቻችንን በችግራቸው በመግባት የማክፈር ሂደት በጣም በተስፋፋ ሁኔታ ተጀምሮ ነው ያለው፣ በደካማ ጎናቸው በመግባት ማለት ነው። እና እኔ እንድታውቁ የምፈልገው ነገር ቢኖር ሃይማኖቱን የማስፋፋቱ ሂደት ላይ ችግር የለብኝም። እኔ ከወንጌል ችግር የለብኝም። ከወንጌል ሰበካው ጀርባ ያለው ነገር እንዴት ነው ነው አላቅም። እንግዲህ የቁጥር ብዛት ከሆነ የሚያሳስባችሁ ያ አይደለም። እኛ ጋር ቃሉን ኖረን ሌላውን ማኖሩን እንጂ የቁጥር ብዛት አይደለም። ግን እንደ አንዲት ሙስሊም እኔ እዚህ ጋር የአኺራ ወንድም እህቶች የሚያስፈልጋቸው መሰረታዊ ነገር ብቻ ስላጡ ብቻ ለዛ ሲሉ ሲከፍሩ፣ ዲናቸውን ሲሸጡ፣ ዲናቸውን አሳልፈው እንትን ሲሉ ሳይ ዝም አልልም። ስለዚህ እባካችሁ በከተማው ያላችሁ ዳኢዎች፣ ዳዋ አያስፈልግም ከተማው ላይ፣ በከተማ ያላችሁ ውረዱ ወደ ገጠር። የአኺራ ወንድም እህቶቻቸውን ምን አጡ፣ ምን ቸገራቸው፣ ያንን ነገር ጠይቁ፣ እዩዋቸው። እንደ አኺራ ወንድም እህት ወደ ራሳችን አቅፈን ሳንይዝ፣ የሚፈልጋቸውን ሳናሟላ በዚህ ደካማ ጎናቸው እየተገባ ቢከፍሩ ተጠያቂ የምንሆነው እኛ ነን። አሁን ደግሞ በሚገርም ሁኔታ target የተደረገው እንግዲህ ሶማሌና አፋር ነው። ሶማሌና አፋር እንግዲህ ሁሉም በሚያስብል ሁኔታ ማሻላ ተባረክ ረህማን ሙስሊሞች ናቸውና target የተደረገው እዛ ነው። ስለዚህ እባካችሁ በየቦታው በጦርነትም ይሁን በተለያየ አጋጣሚ ችግር ላይ ያሉ የአኺራ ወንድም እህቶቻችን ጋር ድረሱ፣ ሂዱ፣ እዩ፣ የሚያስፈልጋቸውን ነገር ጠይቁ። በጋራ በአንድነት እጅ ለእጅ ተያይዘን እነዚህን ወንድም እህቶቻችን እንድረስላቸው። ለማይሆን ለዱንያ ህይወት ብለው ሲከፍሩ ቆመን ማየት ከነሱ በላይ ቁስሉ ለኛ ነው። አውቀው አምነውበት የሚገቡ ችግር የለብንም። ደግሜ እነግራቸዋለሁ። ከእናንተ ተሽዬ ሳይሆን እናንተ ከኔ ስለምትሽ
እንትኑን link ኡን አስቀምጬላችኋለሁ። እዛውም ኢዮዳብን ማንም
እዛ ሰፈሮች ሪፖርት እየተለማመዱ ነው። አይ አዎ፣ መንጋዎችህን እንደዛ ሰብስበ ሪፖርት አስለምዳቸው። ሪፖርት ከምታስለምዳቸው ለምን መጽሐፍ ቅዱስን አታስለምዳቸው? ለምን በእምነታቸው በሙቀት ሳይሆን በእውቀት እንዲያወሩ መጽሐፍ ቅዱስን አታስተምራቸው? 3000 ራሱ እኮ አልሞላንም። ልጆችን ሰብስባችሁ አምጡ እንጂ የሉም እኮ። ፈጣሪ ሆይ፣ ሰው መጥፎ ነገር ለማስተማር 3000 አልሞላንም ብሎ እከኩን ያካል። እኔ የምለው እናንተ ይሄ ጭንቅላታችሁ ግን ለምንድን ነው ይዛችሁ የምትሄዱት? የምሬ ነው። ምንም ስለማይጠቅሟችሁ ቀንጥሳችሁ ጣሉ። ብዙ የሙስሊም ልጆችን ወላሂ የማያሳደቡትን live ላይ still ነው ገብተው ከነሱ ጋር የሚያወሩትን፣ ሰላም ለማውረድ የሚያወሩትን ሙስሊሞች ራሱ ሪፖርት አድርጋችሁ ቲክቶካቸውን አዘጉ ብለው በሀሳብ ማሸነፍ ስላቃታቸው፣ የበታችነት ስለተሰማቸው ያላቸው አማራጭ ምንድን ነው? መንጋዎችን ሰብስቦ ሪፖርት ማስተማር ነው። ከዛ በኋላ እኛን ከቲክቶክ ላይ ማጥፋት። أعوذ بالله من الشيطان الرجيم። እናንተ እኮ ዲያብሎስ ራሱ የሚቀናባችሁ ነው ይመስለኝ በሰይጣናዊ ስራችሁ። ሰው ሰውን ሰብስቦ ስለ እምነቱ እንዳይሳደቡ እንዲጠነቀቁ፣ ቀኝህን ስመታ ግራህን ስጥ የሚል እምነት ነው ያለን አይደል እንደምትሉት እነሱን እሱ ለእምነት ታስተምሯቸው። እኔ link ልክላችኋለሁ። ልጆችን ሰብስባቸው አምጡ። 3000 ራሱ አልሞላኑ። ለካ የበታችነት ስሜት ነው አንገብግቦ ካንሰር እንደያዘ ሰው ውስጥ ውስጣችሁን በልቷችሁ ልጨርስ የደረሰው ጥላቻ ነው። አሁን ይሄ ልጅ ቲክቶክ ላይ አንድነት ይሻለናል፣ ሀገራችን ውስጥ ተከባብረን ነው የምንኖረው፣ ጰረረም ጵረርም ይላል። ከበስተኋላ ደግሞ ምን እንደምሰራ እዩ። በነገራችን ላይ እኮ ወላሂ ላዚም እኛ ስላልተማርንበት ነው እንጂ ብሎናል እኮ አላህ። እነዚህ ሰዎች እምነታቸውን እስካልተከተሏችሁ ድረስ መቼም አይወዷችሁም። እዚህ ውስጥ መርዝ ነው የሚያስቀምጡላችሁ፣ በምላሳቸው ነው እንጂ የሚያታልሏችሁ። አሁን ከሙስሊም ልጆች ላይ live ገብተው፣ ኡስታዞች live ገብተው ከነዚህ ሰዎች ጋር ልጆቻችንን መምከር አለብን፣ ማስተማር አለብን ብለው ከእንደነዚህ ድንጋይ ራሶች ጋር ያወራሉ። እኛ ኡስታዞች አትልፉ፣ ራስ ምታት ነው የሚሆኑባችሁ። እነዚህ በዚህ ድንጋይ ጭንቅላታቸው ምን ልታስቀምጡ ነው? እነሱ ልጆቻቸውን ሰብስቦ እንደ መምከር ልጆቻቸውን ሰብስቦ ቤተ ክርስቲያን ተንቃለች፣ መጽሐፍ ቅዱስ ተንቋል፣ ክርስቲያኖች በክራቸው ታርዷል፣ ተንቀናል፣ ተበዝብዘናል፣ ምን ተሆነናል፣ በዛ ገብተናል እያሉ ስለ መጽሐፍ ቅዱስ ገልጦ አንድ ገጽ ያላነበቡ ልጆችን መርዝ ጭንቅላታቸው ውስጥ ይረጫሉ። ያቺ ወታ ደግሞ መሳደቧን ትቀጥላለች። በእውቀት ሳይሆን በሙቀት። ለምን እዛ ጋር ጥላቻ ነው? ለምንድን ነው ጥላቻ ነው የምትሰብኩት? እንደዚህ እንኳን group ስትሰበሰቡ፣ እንደዚህ እንኳን ልጆች ስትሰበስቡ ለምንድን ነው ደህና ነገር የማታስተምሯቸው? ሙስሊሞቹን አጥፉ፣ ከሚዲያ ላይ መጥፋት አለባቸው፣ ሪፖርት አድርጉ፣ በዛ ግቡ፣ ጥላቻ እየሰበካችሁ ልጆቹ እንዴት መቶ ነው ቲክቶክ ላይ ስለ እስልምና ጥሩ ነገር የሚማሩ? ስለ ራሳቸው ራሱ አታስተምሯቸውም እንኳን ስለ እስልምና። የራሳችሁ ሲያርባችሁ የሰውን ታማስላላችሁ።